ሰላም ጤና ይስጥልን ውድ የተራራው ሚዲያ ቤተሰቦች፣ የዕለቱን ዜናዎች ማስደመጥ እንጀምራለን። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ፌዴራል መንግስቱ በትግራይ ሌላ ዙር ጦርነት ለመክፈት ዝግጅት እያደረገ ይገኛል በማለት ዛሬ በኢትዮጵያ ከተመድ የስደተኞች ከፍተኛ ኮሚሽን ኃላፊዎች ጋር በተወያዩበት ወቅት መናገራቸውን የክልሉ ኮሚኒኬሽን አስታውቋል። ጄኔራል ታደሰ ጊዜያዊ አስተዳደሩ የጦርነት ደመናን ለመግፈፍ ከፍተኛ ጥረት እያደረገ መሆኑን ለኃላፊው እንዳረጋግጡላቸውም ቢሮ ገልጿል። በትግራይ በኩል የሚጀመር ጦርነት አይኖርም ያሉት ጀነራል ታደሰ ጊዜያዊ አስተዳደሩ በትግራይ የተሟላ ዘላቂ ሰላም እንዲሰፍን ከፌዴራል መንግስቱ፣ ከዓለም አቀፍ ድርጅቶችና ከውጭ ዲፕሎማቶች ጋር የቅርብ ግንኙነት በማድረግ ላይ መሆኑንም ገልጸዋል። የቤንሻንጉል ጉሙዝ ክልልን ከኦሮሚያ ክልል ጋር የሚያገናኘው መንገድ በጸጥታ ችግር ለዓመታት በመዘጋቱ የአሶሳ ከተማ ነዋሪዎች ለማህበራዊና ኢኮኖሚያዊ ችግር መጋለጣቸውን ለሕዝብ ተወካዮች ምክር ቤት ልዑካን ቡድን መናገራቸውን ምክር ቤቱ ገልጿል። በውይይቱ ወቅት በክልሉ የሪፈራል ሆስፒታል ባለመኖሩ የክልሉ ነዋሪዎች ወደ አጎራባች ክልሎችና አዲስ አበባ በመሄድ ለከፍተኛ ወጪ እየተዳረጉ መሆኑን አውስተዋል። ነዋሪዎቹ መንግስት በክልሉ ውስጥ አንድ ሪፈራል ሆስፒታል እንዲገነባላቸው መጠየቃቸውንም መረጃው አመልክቷል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በኢትዮጵያ ውስጥ የሚኖሩ አሜሪካዊ ዜግነት ያላቸው ሰዎች የቪዛ ጊዜያቸው ሲያልፍ የሚጣልባቸው ቅጣት ለመክፈል ኤምባሲው ከእንግዲህ ብድር ለመስጠት ፍቃድ እንደሌለው አስታውቋል። ማሲንጋ አሜሪካውያን ቪዛቸው ከማብቃቱ በፊት ከኢሚግሬሽን የቪዛ ማራዘሚያ ወይም የመኖሪያ ፍቃድ እንዲጠይቁም አሳስቧል። ኢትዮጵያ ውስጥ የሚገኙ አሜሪካውያን የሀገሪቱን የኢሚግሬሽን ደንቦች እንዲያከብሩና ቪዛቸው ወይም የመኖሪያ ፈቃዳቸው ጊዜ ከማለፉ በፊት እንዲያሳድሱም ማሲንጋ መክረዋል። የኢትዮጵያ መንግስት የቪዛ ጊዜ አሳልፎ መቆየትንና ህገወጥ ስደትን ለመቀነስ ሲል የቪዛ ጊዜ አሳልፈው የሚቆዩ የውጭ ዜጎች ላይ የሚጣለውን ቅጣት በአንድ ቀን ወደ 30 የአሜሪካ ዶላር ማሳደጉን በህዳር ወር ማሳወቁም ይታወሳል። መንግስት አሜሪካውያን ዕዳቸው በሙሉ በዶላር እስኪከፍሉ ከሀገር እንዳይወጡ መከልከልም እንደሚችል መታወቅ አለበትም ብለዋል። ኬንያ የሙስሊም ወንድማማቾች እና ሂዝብ ኡር ጣሂር የተባለውን ቡድን አሸባሪ ድርጅት በማለት ፈርጃለች። ሙስሊም ወንድማማቾችን በአሸባሪነት ከፈረጁ አገራት መካከል ግብጽ፣ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬት፣ ባህሬን እና ሩሲያ ይገኙበታል። ሁለቱ ቡድኖች በአገሪቱ ውስጥ የሽብር ጥቃት መፈጸማቸውን የሚያሳይ መረጃ ባይኖርም የአሸባሪነት ፍረጃውን ግን ኬንያ የጽንፈኝነት ርዕዮተ ዓለምን ከወዲሁ ለመግጨት የወሰደችው እርምጃ እንደሆነ ታምኖበታል። በፍረጃው መሰረት የቡድኖቹ አባል መሆን፣ ለቡድኖቹ የገንዘብ መዋጮ ማሰባሰብ ወይም ከቡድኖቹ ጋር የተገናኘ ፕሮፓጋንዳ ማሰራጨት በወንጀል የሚያስጠይቅም ይሆናል ተብሏል። ፕሬዚዳንት ዶናልድ ትራምፕ የዓለም አገራት ልቅ የሆነ ፍልሰት እንዲጠነቀቁ በተመድ ጠቅላላ ጉባኤ ላይ ባደረጉት ንግግር አሳስበዋል። ልቅ ስደት አደገኛ መሆኑን የገለጡት ፕሬዚዳንቱ ተመድ ስደትን በገንዘብ በመደገፍ በምዕራባውያን አገራትና ድንበሮቻቸው ላይ ጥቃት እንዲፈጸም እያደረገ ነው በማለት ወቅሰዋል። ተመድ በመቶ ሺዎች የሚቆጠሩ ዶላር በማፍሰስ ስደተኞች ወደ አሜሪካ እንዲገቡ ያደርጋልም በማለት ፕሬዚዳንቱ ከሰዋል። ይሁን እንጂ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከዚህ ንግግራቸው በኋላ ከተመድ ዋና ጸሐፊ አንቶኒዮ ጉቴሬስ ጋር ባደረጉት ቆይታ ለተመድ ሙሉ በሙሉ ድጋፋቸውን እንደሚሰጡም አረጋግጠዋል።